በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ልእቱ ለዓለም ዓለም አሜን። በምህረት በቸርነት በአባታዊ ፍቅሩ የሰበሰበን የሁላችን አባትና አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የነገረ ድህነት ምክንያታችን ማምላክ ወላዲተ አምላክ ስሟ ይክበር ይመስገን። ቅዱሳን ረድኤታቸው በረከታቸው በሁላችን ላይ ይደር። የተወደዳችሁ ወንድሞችና እህቶች በእግዚአብሔር ሰላም እንደምን አረፈዳችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። የትምህርት መነሻ ሐሳብ ያደረግኩት በቃልህ አሳርፈን የሚል ይሆናል። በምንህ አሳርፈን? በቃልህ አሳርፈን። የዚህ መነሻ ሐሳብ በኋላ ላይ ስንመጣ ጥቅሱ እናገኘዋለን። አሁን ያለንበት ዘመን ሰው ሁሉ ማረፍ ይፈልጋል። ሰው ሁሉም ድካም ውስጥ ነው ያለው። ስለዚህ እንደ እግዚአብሔር ደግሞ የሚያሳርፍ የለም። ማቴዎስ 11:28 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን እላችኋለሁ? አሳርፋችኋለሁ። እግዚአብሔር አምላካችን ሕይወትን ብቻችን እንድንወጣው አይደለም ወደዚህ ምድር ያመጣን፣ በዓላማ በእቅድ ስለመጣን ማለት ነው። እስራኤላውያን ታስታውሱ እንደሆነ ሁልጊዜ ታሪካቸው የአሸናፊነት ታሪክ ነው። ግን ዘመናቸውን ደግሞ ያላረፉባቸው ያልተሻገሩባቸውም ታሪክ አላቸው። ኃያላን የተባለችው እስራኤል ማረፍ ያልቻሉበት መሻገር ያልቻሉበትም ጊዜ ገጥሟቸዋል። ለምን ይመስላችኋል? ኃይልም ስልጣንም ሕዝብም እግዚአብሔር ካላለ ማረፍ አይቻልም። ሰው ስልጣን ስላለው፣ ሰው ገንዘብ ስላለው፣ ሰው ጉልበት ስላለው ማረፍ አይችልም። ስልጣን ያላሳረፈውን እግዚአብሔር ያሳርፈዋል። ጉልበት ያላሳረፈውን እግዚአብሔር ያሳርፈዋል። ሀብት ያላሳረፈውን እግዚአብሔር ያሳርፈዋል። እና መጽሐፋችን የሚናገረው ችግራችን ምንም ያህል ከኛ በላይ ሆኖ ሳይሆን እኛ ከእግዚአብሔር ጋር ያለን ግንኙነት ነው እረፍት እንድናጣ ያደረገን። ለምን ይመስላችኋል? ከኛ አቅም በላይ የሆኑ ነገሮች ከእግዚአብሔር በታች ናቸው። እግዚአብሔር ስሙ የተመሰገነ ይሁን። እኛ ከባድ የምንላቸው፣ ተራራ የምንላቸው፣ አንሻገርም አናርፍም የምንላቸው ቀናቶች በእግዚአብሔር እይታ ሲታዩ በጣም ታናሽ ናቸው። ለምን ይመስላችኋል? እግዚአብሔር እኔና እናንተን ወደዚህ ምድር ሲያመጣ ማረፊያ፣ መሸሸጊያ፣ መደበቂያ እጁን ተማምኖ ነው እግዚአብሔር ያመጣን። ከዚህ የተነሳ ነው መጽሐፍ ሰዎች ሊያርፉበት የሚችሉትን ታሪክ በማንሳት አንድ የመጽሐፍ መሳፍንት ታሪክ ነው በዚህ እንግዲህ ሰዓት የምንነጋገረው። መጽሐፍ ቅዱስ እንደምታነቡት በመጽሐፈ መሳፍንት ውስጥ ከምናገኛቸው የአንድ ሰው ታሪክ አለ። ማረፍ ያልቻለ ሰው፣ እረፍትን ያጣ ሰው፣ የተቅበዘበዘ ሰው። ይሄ ሰው መጽሐፍ ቅዱስ ዮፍታሔን ብሎ ይጠራዋል። ዮፍታሔን ማለት ታሪኩ የሚጀምረው በጣም በከባድነት ነው። ለመስማት በሚከብድ፣ ለማዳመጥ በሚከብድ ታሪኩ ይሄንን ይመስላል። እና መጽሐፍ ምንድን ነው ያለው? እግዚአብሔር ከኛ ጋር ሲሆን የጠሉን ሁሉ ይፈልጉናል። እግዚአብሔር ከኛ ጋር ሲሆን አላሳርፍ ያሉን ሰዎች እግዚአብሔር ማሳረፍ ይችላል። ስለዚህ ዮፍታሔን ታሪኩ የሚጀምረው ከዝቅታ ነው። ማረፍ ያቃተች ነፍስ፣ የተቅበዘበዘች ነፍስ፣ ሰላምን ያጣ ሰው፣ እረፍትን ያጣ ሰው፣ ይሄ ሰው ዮፍታሔን ነው። መጽሐፍ ቅዱስ እንደሚናገረው እግዚአብሔርን ምርኩዝ ያደረገ ነገር አይከብደውም። እግዚአብሔርን መመኪያ ያደረገ ሸክም ቀላል ይሆንለታል። ለምን ይመስላችኋል? እንግዲህ የዮፍታሔን ታሪክ በጣም የሚከብድ ታሪክ ነው። የተወደዳችሁ ወንድሞቼና እህቶቼ፣ ሰው ታሪካችሁን አይለውጥም። ታሪክ ለዋጭ ማን ነው? እግዚአብሔር ነው። የሰውን ታሪክ የሚለውጥ እግዚአብሔር ነውና ሕይወትን ታሪክ ወደሚለውጠው ወደ እግዚአብሔር መምጣት ነው። መጽሐፍ ቅዱስ እየነገረን ያለው እሱ እግዚአብሔር ከኛ ጋር ሲኖር ለማረፍ ስንፈልግ እግዚአብሔርን እሺ ማለት ይገባል። እግዚአብሔር ላይ መጎርመስ አይገባም። መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 የምናውቀው ይህንን እሺ ብትሉ ብትታዘዙ የምድርን በረከት ትበላላችኋል። መጽሐፉም እየነገረን ያለው ገለአድ በምትባለው ሀገር በዚች በገለአድ ምድር ላይ ሰዎች ተባብረው አላሳርፍ ያሉት አንድ ሰው አለ። ስሙ ዮፍታሔን ይባላል። የሚገርማችሁ ዮፍታሔን የሚሸፈንበት ካባ አልነበረው። ዮፍታሔን የሚመካበት ዘመድ አልነበረው። ቀን የሚጋርድለት ሰው አልነበረው። በድካም ውስጥ ያለ ሰው ነው። ራቁቱን የቆመ ሰው ነው። እግዚአብሔር ከዚህ ሰወረን። ዘመድ ኖሮ ራቁት መሆን፣ ወንድሞች መካከል ሆኖ ራቁት መሆን፣ ቤተ ክርስቲያን ውስጥ ሆኖ ራቁት መሆን። ስለዚህ ራቁቱን ነው ያለው። ዘመድ ያልሸፈነውን እግዚአብሔር ይሸፍናል። ሀብት ያልሸፈነውን እግዚአብሔር ይሸፍናል። ስልጣን ያልሸፈነውን እግዚአብሔር ይሸፍናል። ልብስ ያልሸፈነውን እግዚአብሔር ይሸፍናል። ስለዚህ ዮፍታሔን እነዚህ ጉዳይ ናቸው። ቤት ኖሮን ታሪካችን ያልተሸፈነ፣ ለብሰን ልብስ ውስጣችን ያልተሸፈነ ዮፍታሔን የገጠመው ይሄ ነው። ግን የሚገርማችሁ ዮፍታሔን በዚህ መከራ ውስጥ ለሕዝብ ራሱን የሰጠ ሰው ነው። ሐዘን አለበት፣ መከራ አለበት። ለማገልገል ግን ራሱን የሰጠ ሰው ነው። የአገልግሎት ዋጋው ይሄ ነው። ቅዱሳን አባቶቻችን የማይጠፉ የቤተ ክርስቲያን ሻማዎች ናቸው። ሕይወታቸው ሁልጊዜ ይሰብከናል። ሕይወታቸው ሁልጊዜ ይደንቀናል። እና ይሄ ዮፍታሔን የተባለው ታላቅ ሰው በታላቅ ሰው ቤት ነው ያደገው። በጣም በታላቅ ሰው ቤት አባቱ አንተ የተባለ ነው። መጽሐፍ ግን እንዳለው የባለጠጋ ልጅ ሆኖ የተራበ ነው። እግዚአብሔር ከዚህ ይሰውረን። ባለጠጋው እግዚአብሔር ቤት ሆነን የተራብን፣ ባለጸጋዋ ቤተክርስቲያን ውስጥ ሆነን ሚስጥር የተራብን፣ ባለጸጋዋ ቤተክርስቲያን ውስጥ ሆነን አዳራሽ የሚናፍቀን፣ ባለጸጋዋ ቤተክርስቲያንን ትተን በሱፍ ቆሞ ለማገልገል የተዘጋጁ ከጸጋ እግዚአብሔር የተለዩ፣ ይሄ ከባድ ነው። ሰው ከቅዳሴ ወጥቶ እንዴት አዳራሽ ይገኛል? ሰው ታቦትን አክብሮ ታቦትን ዳሶ እግዚአብሔርን አክብሮ እንዴት ወርዶ ይገኛል? ከመውረዱላችን እግዚአብሔር ይሰውረን። መጽሐፍ እየተናገረ ያለው አሁን ዮፍታሔን ትልቅ ሰው ቤት ነው ያለው፣ ግን ትንሽ ሆኗል ታሪኩ። ማረፍ ያልቻለ ሰው ነው። መጽሐፍ እግዚአብሔር ሲፈውስ አልፈወስም ማለት አይቻልም። ማን ሲፈውስ? እግዚአብሔር ሲፈውስ። እግዚአብሔር አገልግሎ ቢሎ ሲጠራቸው አላገለግል ማለት አይቻልም። የኛ አገልግሎት ይደንቀኛል። ሐምሌ 5 ቀን በሞት ተወራርዶ ያገለገሉትን አባቶች ስናይ፣ እነ ቅዱስ ጊዮርጊስን ስናስብ፣ እነ ቅድስት አርሴማን ስናስብ፣ አንገታቸውን ሰጥተው ላገለገሉት አገልግሎት እኛ አገልግሎት እችን አዳራሽ እንኳን መሙላት ሲያቅተን እናሳዝናለን። የወንጌል ፍቅር ምን ያህል እንዳልተጠማን፣ አገልግሎት ማለት ምን ማለት እንደሆነ ያልተረዳን ብዙዎቻችን። እኔ 11 ወር በአሜሪካ ቆይታ 10 እና 15 ሰው የምንሰብከው ሰው ይናፍቃል። ብዙ ሰው ቢኖር ምን ያህል ደስ ይላል። ትላንትና በአረንጓዴ ምንጣፍና በቀይ ምንጣፍ ሄደን ካልሰበክን ስትሉ አንድ ሰው ማግኘት ይከብዳል። ከሰው መራብ እግዚአብሔር ይሰውራችሁ። አራ አንድ ሰው ጥሩልኝ፣ ሰው ናፈቀኝ። ጉባኤ ካልሰፋ ካልደመቀ የለም። እና እሱ እግዚአብሔር የዘመናትን ጠባሳ የሚፈውስ ስለሆነ፣ ትናንትን ማስረሳት የሚችል እሱ ስለሆነ የዮፍታሔን ታሪክ እዚህ ጋር ይጀምራል መጽሐፈ መሳፍንት ምዕራፍ 11 እና 12 ነው። ታሪኩ ሲጀምር ይገርማል። ጽኑ፣ ኃያል፣ ብርቱ ሰው ይለዋል።
ሕይወቱን ይደንቃል። ግን የሚያሳዝነው ማረፍ ያልቻለ ባለ አንድ ክንፍ ሰው ነው። ባለ ስንት ክንፍ? አዎ፣ ሁለት ክንፍ ያስፈልገናል ሁላችንም። የሚታየው ክንፍ አይደለም። ለማገልገል፣ ለመሮጥ፣ ለመታገል ክንፍ ያስፈልጋል። አንዱ ክንፉ የተሰበረ ሰው ነው። በዚህ በተሰበረው በኩል ሰዎች ይመጡበታል። አንዳንዴ ሰዎች በሰባራ ጎን የሚመጡባቸው አሉ። አንዳንዴ ሰዎች ክፍተታችሁን አይተው የሚናገሩ አሉ። የዚህን የዮፍታሔን ታሪክ ክፍተቱ ይሄ ነበረ። በአባት ተወልዷቸዋል ከወንድሞቹ ጋር። የአባት ልጅ ነው ለብዙዎች፣ በእናት አይገናኝም። ምን ብለው እንደሚጠሩት ታውቃላችሁ? የመበለት ልጅ ይሉታል። በጣም የሚያናዱበት ታሪክ ነው። ይሄንን ነው ታሪኩ። ስለዚህ በአሁኑ ወቅት ማንነቱን መበርታት ያልቻለ ደካማ ሰው ሆኗል። ታሪክ ግን የሚያስረሳ እግዚአብሔር ነው። ስሙ የተመሰገነ ይሁን። የትላንትን ታሪክ እግዚአብሔር ያስረሳል። የኃጢአት ታሪክን እግዚአብሔር ያስረሳል። የበደል ታሪክን እግዚአብሔር ያስረሳል። ዮፍታሔን ታሪኩ ከባድ ነው። በታሪክ ላይ የሚዘገይ ሰይጣን ብቻ ነው። ሰይጣን በታሪክ ላይ ይዘገያል። አንቺ እኮ እንዲህ ነሽ፣ አንተ እኮ እንዲህ ነህ። እግዚአብሔር ግን የዛሬ ታሪካችሁን ነው የሚነግራችሁ። የትላንት ታሪክን እያነሳ የሚወቅስ እሱ ነው። ስለዚህ ዮፍታሔን ግን የሚል ታሪክ አለው። ይሄ ግን ከባድ ነው። ኦ ሲሰብክ በጣም ጎበዝ ነው፣ ግን ሲዘምር በጣም ጎበዝ ነው፣ ግን ሲቀድስ በጣም ጎበዝ ነው፣ ግን በጣም ከባድ ነው። የግን ታሪክ ከባድ ነው፣ ግን ነው የሚሉት። ስለዚህ የዮፍታሔን ሕይወት ይሄ ነው። ዮፍታሔን ታሪኩ ግን የሚባል ታሪክ ነው። እግዚአብሔር ጋር ግን ስትመጡ እንዲህ አይደለም። መጽሐፍ የሚናገረው ብዙ ታሪክ ያላቸው ሰዎች ውድቀታቸውን አብዛኛው የሚያበላሸው ግን የተባለው ነው። የትኛውም ሰባራ ታሪክ ቢሆን እግዚአብሔር ጋር ሲመጣ ይጠገናል። ስሙ የተመሰገነ ይሁን። የትኛውም ሰባራ ታሪክ ቢኖረን፣ የትኛውም የበደል ሕይወት ቢኖረን፣ የትኛውም የወደቅንባቸው ቀናት ቢኖር እግዚአብሔር ጋር ስንመጣ ታሪክ እንደዚህ ነው። ለምን ይመስላችኋል? ከአሮጌው ግንድ ነቅሎ አዲሱ ግንድ ጋር አስጠግቶናል፣ ተክሎናል። ማን? ክርስቶስ። አሮጌው ግንድ የተባለው አዳማዊ ማንነታችን የተወቀስንበት፣ የተጠላንበት፣ ራቁት የሆንበት ነው ያ አሮጌው ግንድ። አዲሱ ግንድ ግን እንዲህ ነው። አንድ ታሪክ ልንገራችሁ። የቀደመችው ቤተክርስቲያን ታሪክ ስናይ እንደዚህ ሕንጻ ተገንብቶ ጥምቀት በእንዲህ ቦታ ተዘጋጅቶ አልነበረም። ወንጌል ከሰበኩ በኋላ አብዛኛውን ጊዜ ያጠምቆ የነበረው ሸለቆ ውስጥ ነበረ። ምን ውስጥ ነበር? ሸለቆ ውስጥ። ምንድነው የሚያደርጓቸው? እነዚህ ከአሕዛብ ምድር የሚመጡ ያላመኑ ኢአማናውያን ምን ያደርጋሉ? የድሮ ዘመዶቻቸውን ይሰበስባሉ። ከጥምቀት በፊት የነበሩ ዘመዶቻቸውን ሰብስበው አንዱ ሸለቆ መካከል ላይ ያቆሟቸዋል። ወደ ጥምቀት ወደ መሰሏቸውና ወደ ተባበሯቸው ወደ አዲሱ ዘመዶቻቸው ይሄዳሉ። ከተጠመቁ በኋላ የድሮ ዘመዶቻቸውን በስጋዊ ማንነት ተሰናብተዋቸው ከአዲሱ ህብረት ጋር ይቀላቀላሉ። ምክንያቱም ያኛው የሞት ሕይወት ስለሆነ፣ ያኛው ከክርስቶስ ጋር ህብረት የሌለበት ሕይወት ስለሆነ፣ ያኛው የሰላም ሕይወት ስላልሆነ ተሰናበትን ይላሉ። ቅዱስ ጳውሎስም ሮሜ 9:5 ላይ ይህንን የነገረን ክርስቶስ በስጋ መጣ፣ ከሁሉ በላይ የተባረከ አምላክ ነው። በአብርሃማውያን ዘር የሚመጻደቁ አሉ። እኛ እንዲህ ነን የሚሉ አይደለም። በአዲሱ ህብረት በአዲሱ ምስጢር ያንን ነው የሚናገረው። እናስቡ። ዛሬም ልግመኞች ካልሆነን፣ ዛሬም በእግዚአብሔር ላይ ካልጎረመስን፣ ፍርሃትና የእውቀት ማነስ ከሌለ ክርስቶስ ነፃ አውጥቶናል። ምን ማለት ነው? ክርስቶስ ነፃ አውጥቶናል ሲባል እንድታገለግሉ፣ እንድናገለግል፣ በሃይማኖት ምስጢር ውስጥ እንድንሳተፍ፣ የቀደመውን በደል ትተን አዲስ ሕይወት እንድንኖር፣ ራስን በንስሐ ሕይወት እያስተካከልን ትናንትና ለእግዚአብሔር ሰጥተን ዛሬ ከእግዚአብሔር ጋር እንድንኖር ክርስቶስ ነፃ አውጥቶናል። በኃጢአት ባርነት ውስጥ እንዳንኖር ገላትያ 5:1 እዩት። በኃጢአት ባርነት ውስጥ እንዳንኖር ይሄ ነው እና ዮፍታሔን በአባቱ ቤት ምስኪን የሆነ ነው። ቤተ ክርስቲያን ውስጥ ሆኖ ምስኪን ሰዎች አሉ። ሁሌ የሚያስቀድሱ ግን ስጋውና ደሙን የማይቀበሉ፣ ሁሌ የምንዘምር ወደ ምስጢር የማንፋጠን። በዓመት አንድ ክርስቲያን ሶስት ጊዜ መቁረብ አለበት። የዚህ ምስጢር ተካፋይ ያልሆንን ምስኪኖች ምን ዋጋ አለው? አዳራሽ ብቻ ሞልቶ መዘመሩ ከበሮ መምታቱ። የሚስጥር ተካፋይ ካልሆንን ክርስትናው ምንድን ነው? እኔ ባየሁት ሰሜን አሜሪካ የግብጾች ቤተክርስቲያን ቆርቦ የማይወጣ የለም። በቃ ሰው እኛ ጋር ምን አይነት እርግማን ነው የደረሰብን? ሁሉም ቆርቦ የሚስጥር ተካፋይ ሆኖ ነው የሚሄደው። ሲጀመር እኮ የቅዳሴው ክፍልም የሚለው ይሄንንም ወደዚህ ምስጢር መሳተፍ የሚችል የማይችል ይውጣ፣ ከቤተ ክርስቲያን ትቶ ይውጣ። ትልቁ ምስጢር ይሄ ነው። ወልደ እግዚአብሔርን እየረገጡ መሄድ ነው። አለዛ ቲፎዞ ነው አብዛኞቻችን እየሰበሰበ። ክርስትና መሆን ከዛስ መኖር ነው። በቃ ክርስትና እስከተረዳሁት መሆን ቀጥሎ መኖር። እኛ የኑሮ ህይወት የለንም። አብዛኞቻችን የ decoration ህይወት ነው ያለን። የድምፅ ውበት፣ የከበሮ አመታት፣ የጉባኤ ድምቀት። አብዛኞቻችን ደግሞ ክርስቶስ ሳይሆን banner ነው የጠራን። በ banner ተጠርቶ የሚመጣ ትውልድ ከባድ ነው። እግዚአብሔር በፍቅር ይጥራን። ያኔ ነው ክርስትና፣ ያኔ ነው የሚስጥር። እና ዮፍታሔን በአባቱ ቤት የተረሳ ሰው ነው ይላል። አባቱ ረስቶታል። ልክ እንደ ዳዊት ትዝ ይላችኋል። ቅዱስ ዳዊት በአባቱ ቤት እኮ ተረስቷል። ስንቶች ተረስተን ይሆን? ያልረሳን አምላክ ስሙ የተመሰገነ ይሁን። እግዚአብሔር ትርፍ ሰው የለውም። ምንም መመጻደቅ አያስፈልግም። እግዚአብሔር ትርፍ ሰው የለውም። እኛ የምንንቀው እግዚአብሔር ዘንድ ዋጋ ተከፍሎለታል። እና ዮፍታሔን በአባቱ ቤት የተረሳ ነው። እንደ ዳዊት ትዝ ይላችኋል። ሳሙኤል የዘይቱን ማሰሮ ይዞ መጥቶ ቅብአ ሜሮኑን ሊቀባ ሲል ልጆቹን ደረደረ። እሴይ ያሉኝ ልጆች እነዚህ ናቸው አለ። አባቱ እኮ ጨክኖ አናብስት ጉድጓድ መካከል በግ እንዲጠብቅ ልኮታል። እነዚህ ብቻ ናቸው ልጆችህ? አዎ። የቀረ የለም የለም። በኋላ ሲያስብ አንድ ትንሽ ብላቴና አለ። አረ እሱ ለዚህ ክብር አይሆንም፣ ትንሽ ነው። ሰው የናቀውን ማን ያከብረዋል? እግዚአብሔር። ስታገለግሉ ወገን፣ ዘመድ፣ ጓደኛ አይደል፣ የእውነት አገልግሉ። የእውነት እግዚአብሔርን በቲፎዞ እንዳታገለግሉ። መንፈሳዊ አገልግሎት ተረድታችሁ አገልግሉ። እና ዳዊት መጣ፣ ትንሹ ብላቴና። ከዛ እሱም እኮ አልፈልግም ብሎ ነበር እንዴ። እነ ዮናታን ወንድሞች ያሉ የጦር ልምድ ያላቸው የዘይቱ ማሰሮ ፈላ ይላል። ልክ እንደዚሁ ዮናታን እንደተነገረው እነ ዮናታን እንዳዩት ዳዊት ግን በእግዚአብሔር ፊት ከበረ። ተመልከቱ፣ አንዳንድ ተራ ነገሮች በሰው ለመናቅ በሰው ለመገፋት እግዚአብሔር ስለፈቀደላችሁ ነው። ሰው ሲንቃችሁ፣ ሰው ሲገፋችሁ፣ ሰው ሕይወታችሁን ባዶ ነው ሲል እግዚአብሔር የከፍታ ማማ ሲያሳያችሁ ነው። በተለይ በአገልግሎት ሕይወት ውስጥ ሰው ሲንቃችሁ ደስ ይበላችሁ። ጎሽ ጎሽ መባል ምንም ትርፍ የለውም። የምናገለግለው እግዚአብሔርን ከሆነ ጭብጨባና ዝና አያስፈልገንም። ክብርን ሁሉ ማን ይውሰድ? እግዚአብሔር ነው። የምናገለግለው አምላክ በቲፎዞ እኛ ስለበዛን አይደለም፣ እኛ ስላነስን አይደለም። መጽሐፍ እየተናገረ ያለው ይሄ ነው። እግዚአብሔር የማንነትን ታሪክ ይቀይራልና ዮፍታሔን ልጆች ሲቆጠሩ የተረሳ ነው። አያችሁ፣ አባቱ ልጆች ሲቆጥር ረስቶታል። ስንቶች ተረስተን ይሆን? ስንቶች በመንፈሳዊ ሕይወት ተረስተን ይሆን? ስንቶችንስ ተረስተን ይሆን? የጠፉትን በጎች ስንፈልግ ስንቶች የረሳናቸዋል? እና መጽሐፍ ዮፍታሔን የሚታወቀው በእናቱ ታሪክ ነው። በአባቱ ቤት የተናቀ የተገፋ ሰው፣ ዘመድ ያላየለት፣ ታሪክ ያልተቆጠረለት፣ በሰዎች ሁሉ ዘንድ ተንቋል መጽሐፍ። ምክንያቱም ቢጣላ ከወንድሞቹ በዘመድ መካከል ጸብ አትግቡ ነው የሚሉት። በዘመድ ጸብ መካከል አትግባ። ባለጠጋ ቤት ተቀምጦ የተራበ ሰው፣ ባለጠጋም ቤት ያለን ሰው ማን ነው ልርዳህ የሚለው? ድፍረትም ነው። የባለጸጋን ደጅ ማን ነው የሚያንኳኳው?
ስለዚህ ችግሩን የሰማለት የለም። እና አባቶቻችን አንድ ንግግር አላቸው። በካባ ውስጥ ያለ ረሃብ፣ በድሪቶ ውስጥ ያለ ጥጋብ፣ በጎፈሬ ውስጥ ያለ ጽድቅ አይታወቅም። ዮፍታሔን የገጠመው ይሄ ነው። ዮፍታሔን የገጠመው ካባ ለብሶ የተራበ ሰው ነው። ካባ ለብሰው የተራቡ፣ ካባ ለብሰው ድንግል ማርያም አታማልድም የሚሉ፣ ካባ ለብሰው የያሬድ ዝማሬ አያስፈልግም የሚሉ፣ ካባ ለብሰው ታቦት አያስፈልግም የሚሉ የተራቡ፣ እግዚአብሔር ከዚህ ይሰውረን። አዎ ከባድ ነው ይሄ። ካባ ለብሶ መራብ ከባድ ነው። የትምህርት ደረጃ ነው ሲጀመር ካባ። አንድ ሰው ካባ ሲያደርግ የአንድ የቤተ ክርስቲያን የትምህርት መምህር ነው ወይ መጽሐፍ መምህር ነው ወይ የቅዳሴ መምህር ነው እንጂ የጉባኤ ማድመቂያ አይደለም። የመምህርነት ደረጃ ነው ካባ። ከመጠምጠም ምን ይቅደም? አዎ። ስለዚህ ከባድ ነው። እኔ የሚደንቀኝ የውሃ እናት የምትባል ትንኝ ታውቃላችሁ? እና ለምንድን ነው እንደዚህ አይነት ስም የሰጧት እላለሁ። ውሃ ላይ ተቀምጣ የውሃ እናት። ልክ እንደዚሁም ይሄ ካባ ትርጉም አለው እና መጽሐፋችን የነገረን ይሄንን ነው። ከወንድሞቹ ሸሽቶ ዮፍታሔን ማረፍ ፈለገ ይላል። ወንድሞቹ አስጨነቁት። በቃ ማረፍ ፈልጋለሁ አለ። ስለዚህ ተሰደደ ዮፍታሔን። በስደት ምድር እግዚአብሔር በሶርያ ምድር ላይ አድምቆ ጠበቀው። አንድ ነገር ልንገራችሁ፣ እግዚአብሔር የመፍትሄ አምላክ ነው። ስሙ የተመሰገነ ይሁን። ነገር አለቀ የሚባለው እግዚአብሔር አለቀ ሲል ብቻ ነው። ትዳራችሁ አለቀ የሚባለው እግዚአብሔር ሲል ነው። ሕይወታችሁ አለቀ የሚባለው እግዚአብሔር አለቀ ሲል ነው። በኮሚቴ ተሰብስበን የሰውን ሕይወት ማስረዘምም ማሳጠርም አንችልም። ስለዚህ መጽሐፍ እግዚአብሔር አልቋል ሲል ያልቃል። ይሄንን ነው መጽሐፍ እየነገረን። እሱ አለቀ ካላለ ነገር አያልቅም። ይሄን ማመን ብቻ ነው። በሕይወታችሁ በእግዚአብሔር ፊት መንበርከክ ነው። እግዚአብሔር ፊት ስትንበረከኩ ማንም ፊት ትቆማላችሁ። ጥያቄዎቻችን ሁሉ ከእግዚአብሔር በታች ናቸው። ከእግዚአብሔር በላይ የሆነ የሕይወት ጥያቄ የለብንም። እግዚአብሔር ነገርን በጊዜ ውብ አድርጎ ሰርቷል። መጽሐፍ የነገረን ይሄንን ነው። ስለዚህ ነው ገለአድ፣ ያቺ የገለአድ ምድር ዮፍታሔንን ገፍታለች። ሀገር አስጨነቀችው። ሀገር ግን ተጨንቃ ዮፍታሔንን ፈለገችው ይላል። ያስጨነቀችው ሀገር ተጨነቀች። ዛሬ ሰው ስናስጨንቅ ሀገር ትጨነቃለች። ሰው ስንገፋ ሀገር ትገፋለች። ተክለ ሃይማኖት በአደባባይ ሲሰደቡ እንዴት ሀገር ሰላም ትሆናለች? Period። ቅዱሳን ሲሰደቡ እንዴት ሰላም ይሆናል? በእነሱ ጸሎት፣ በእነሱ ረድኤት፣ በእነሱ በረከት ያለን እኮ ነን። እና መጽሐፍ እየነገረን ያለው እግዚአብሔር መጽሐፍ እንዳለው ለሚሊዮኖች ደግፎ አንድን ሰው አይጎዳም። በጣም የሚደንቀው ይሄ ነው። ሚሊዮኖች አሉ፣ ግን አንድ ሰው ደግሞ አዎ ዮፍታሔን አለ። እግዚአብሔር ከሚሊዮኖች ጋር ሳይሆን ከእውነተኞች ጋር ይቆማል። ስሙ የተመሰገነ ይሁን። ብዙዎች ሊዋሹባችሁ ይችላሉ። ብዙዎች በሐሰት ሊመሰክሩ ይችላሉ። ዮፍታሔን ግን የሆነው ይሄ ነው። እግዚአብሔር የሚቃወመው ውሸትን ነው። እግዚአብሔር ግን የሚቆመው ከእውነት ጋር። እግዚአብሔር እውነትን ይወዳል፣ ውሸትን ይጠላል። እና ሀገር ተጨነቀች። ዮፍታሔንን የገፋቸው የገለአድ ምድር ተጨነቀች። ሀገሪቷ እንዴት ትረፍ? ጠላት ዙሪያቸውን ከበባቸው። አሞናውያን ሰለጠኑባቸው። መፍትሄ አጡ። አንድ ሰው እንኳን ታጣ። ያለ መንፈስ ቅዱስ የምናገለግለው አገልግሎት ባዶ ነው። ያለ እግዚአብሔር ጥሪ የሚደረግ አገልግሎት ከባድ ነው። ስለዚህ ሽማግሌዎች ተሰበሰቡ ይላሉ። እግዚአብሔር ሽማግሌዎችን ያኖርልን። አዎ የሚመክር ሰው ያስፈልጋል። አባት ያስፈልጋል። መካሪ ያስፈልጋል። ተው የሚል ያስፈልጋል። የሚገስጽ ያስፈልጋል። ሽማግሌዎች ተሰበሰቡ። የገለዓድ ሰዎች ተጨነቁ። እግዚአብሔር እንዲህ ያደርጋል። እግዚአብሔር እንደዚህ ይሰራል። አንድ ነገር መጽሐፍ የሚለን ከገፏችሁ ከገፏችሁ ክርስቶስ ጋር ያደርሷችሁ። ማን ጋር ያደርሷችሁ? ገፍተው ገፍተው ክርስቶስ ጋር ማድረስ ነው።
ገፍተው ገፍተው እግዚአብሔር እጅ ላይ ይጣሏችሁ። አዎ፣ ይሄን የሚያስፈልገን ተገፍተን ተገፍተን እግዚአብሔር እጅ ላይ ስንወድቅ ደስ ይላል። ለዚህ ነው ትዝ ይላችሁ እንደሆነ ያቺ ሴት በሙሴ ሕግ እንደ ሙሴ ሕግ ስታመነዝር ተገኘች። የሙሴ ሕግ ደግሞ ተወግራ ትገደል ይላል። ሁሉም በቲፎዞ መጡ። እግዚአብሔር በቲፎዞ አይሰራም። እግዚአብሔር በሕዝብ ብዛት አይደለም የሚሰራው፣ ከእውነት ጋር። ይኸው እንዲህ ስታረግ አግኝተናታል። ጌታ ሆይ አንተ ምን ትላለህ አሉት። ዝምታው መልስ ነው። ስሙ የተመሰገነ ይሁን። ዝም ብሎናል እግዚአብሔር። ስንተላለፍ፣ ቤቱን ስንንቅ፣ አገልግሎት ሳናከብር ዝም ብሎናል እግዚአብሔር። በድፍረት ስንቆም ዝም ብሎናል። እግዚአብሔር ሲቀጣ አርሙጭ ምንድነው ኬት አምጣ አይባልም መግረፊያውን። የሆነው ነገር ግን ይሄ ነው። ዝቅ ብሎ አንድ ጽሑፍ ጻፈ። በደንብ ስሙኝ። አንድ ጽሑፍ። እንዲያውም የስነ መለኮት ሊቃውንት ምንድን ነው የሚሉት? ኢየሱስ ክርስቶስ አንድ ጊዜ የጻፋትን ጽሑፍ እየተረጎምን እንሰብካታለን። ጻፈ የሚል በመጽሐፍ ቅዱስ ከዚህ ውጭ አታገኙ። አንድ ጊዜ ነው የጻፋት፣ እሷን እየተረጎምን እንሰብካታለን። ኃጢአት የሌለበት ካለ ወግሮ ይግደላት። ማነው ያልተላለፈ በዚህ ዘመን? ማነው በእግዚአብሔር ፊት ያልወደቀ? ማነው በደል ያልሰራ? በምህረቱ ወደ ቤቱ ያስገባን አምላክ ስሙ ይክበር ይመስገን። መሐሪ ስለሆነ፣ ይቅር ባይ ስለሆነ፣ ቸር ስለሆነ ኃጢአትን ቢቆጣጠር ማን በፊቱ ይቆም ነበር? አዎ፣ መጽሐፋችን ያለው ይሄንን ነው። ስለዚህ ተመልከቱ፣ በመገፋቱ ዮፍታሔን ቆራጥ ሆነ። በሕይወት መከራ ሲበዛባችሁ አንዳንዴ ጠንካራና ደስተኞች ሁኑ። ጠይቃችሁ ያልተመለሰላችሁ እግዚአብሔር ትክክል ስለሆነ ነው። ነገሮቻችሁ ሁሉ መሰናክል ሲገጥሟችሁ፣ ሕይወት ጨለማ ስትሆንባችሁ ለምን አትበል። ጌታ ሆይ የወደድከው ስለሆነ አመሰግንሃለሁ። የኔ ሐሳብ የኔ ኑሮ እዚህ ጋር አይደለም፣ ሩቅ ነበር ያሰብኩት፣ አንተ ግን ስለምታውቅ እዚህ አስቀምጠኸኛል። ስለዚህ ቆራጥ ሆነ። በባዕድ ሀገር ሄዶ የጦር ሰራዊት መሪ አዛዥ ሆነ። ክርስትና የቆማችሁበትን ስፍራ የሚለውጥ ነው። ክርስትና ያደራችሁበትን ቤት ይለውጣል። እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ ቤተ ክርስቲያን ምንድናት ብለው ሲጠይቁት ቤተ ክርስቲያን ማለት በትከሻችን ተሸክመናት የምንዞር ነን አለ። ትክክል ነው። በትከሻችን ተሸክመናት እንዞራለን ሲባል የትም ቦታ ስትሄዱ ይሄ እኮ የቤተ ክርስቲያን ልጅ ነው ትባላላችሁ። ከንግግራችሁ ከሕይወታችሁ ይታወቃል። የምትቆሙበት ቦታ ቤተ ክርስቲያንን ወክላችሁ ትቆማላችሁ። የምትናገሩት ንግግር አማናዊ ከሆነ የቤተ ክርስቲያን ድምፅ ነው ይባላል። ስለዚህ ሀገር ሲገፋው እግዚአብሔር ሀገር ሆኖ ተቀበለው። ክብር ለአምላካችን ይሁን። ሀገር ገፍታ ሀገር ስታሳድደው ይሄ ሆነው፣ ምክንያቱም የዓለማት ገዢ እግዚአብሔር ስለሆነ። የኢትዮጵያ ሕግ አሜሪካ ውስጥ አይሰራም። የአሜሪካ ሕግ ኢትዮጵያ ውስጥ አይሰራም። የእግዚአብሔር ሕግ ግን በዓለም ሁሉ ይሰራል። ስሙ ይክበር ይመስገን። ድንበር የለውም። Christianity is borderless፣ ቦታ የለውም፣ ሰፈር የለውም። እግዚአብሔር ሕጉ የትም ይሰራል። መጽሐፋችን ያለው ይሄንን ነው። በዚህ እውነት ውስጥ ሆነው እየተገፉ ነበረ። አንዳንዴ ስም ይወጣል ከቤት ይከተል ከጎረቤት እንደተባለው ዮፍታሔን ይሄን ይዟል። ሀገር ተጨነቀች አሉት። አሁን ሰዎች ትላንት የጠሉት ሰዎች፣ ትላንት ማየት ያልፈለጉ ሰዎች፣ ትላንትና አንተን መስማት አንፈልግም ያሉ ሰዎች፣ አዎ የጋለሞታ ልጅ እያሉ የሚጠሩት ሀገር ተጨንቃለች አሉት። በጭንቀታችን እግዚአብሔር ይድረስልን። ሀገር ተጨንቃለች። አንድ ዮፍታሔን እግዚአብሔር ዮፍታሔንን ለማክበር ሀገሪቷን ዘቀዘቃት። ገለዓድ ተዘቀዘቀች ታሪኳ ዮፍታሔን እንዲከብር እኔ የጣልኩትን አነሳለሁ እንደተባለው መጽሐፍ እንዳለው ሽማግሌዎች ቀጠሮ ይዘው ወደ ዮፍታሔን መጡ። እባክህን ዮፍታሔን አሉት፣ ስደተኞች ልንሆን ነው፣ ሞዓባውያን ሊሰለጥኑብን ነው። ለትውልድ የምናስተላልፈው ታሪክ ዛሬ ሊቆም ነው። ታሪክ አያስፈልግም ለሚለው ትውልድ ታሪክ እንዲቆም ነው ብለው መጡለት። ስለዚህ ምን ይደረግ አለ። ሀገር ስደተኛ ልትሆን ነው። ትውልድ ባዶ ሊሆን ነው። ዮፍታሔን የሚለው የስሙ ትርጓሜ የተቆለፈውን እግዚአብሔር ይከፍታል ማለት ነው። ክብር ለአምላካችን ይሁን። የተቆለፈውን የዚችን የገለዓድን ታሪክ፣ የዚችን አገር ታሪክ የተቆለፈውን መክፈት የሚችል ዮፍታሔን ነው። ተቆልፏል ታሪክ። ስለዚህ የተቆለፈን ታሪክ ደግሞ እግዚአብሔር ይከፍታል። አይገርምም? በትንቢት የተወለዱ ብዙዎች አሉ። እነ ሶምሶን በትንቢት ነው የተወለዱት፣ ግን በመበለት ቤት ታሪካቸው አልፏል። የጋለሞታ ልጅ የተባለው ዮፍታሔን ታሪኩ ግን የከበረ ሆኗል። የተናቀው ዮፍታሔን እግዚአብሔር አክብሮታል። እግዚአብሔር በሰማይ የተቀመጠው የተናቁትን ሊያከብር ነው። ቦታ ሊያቀያይር ነው። የእመቤታችን ጸሎት ይሄ ነው። ባለጸጎችን ባዶ እጃቸው ምን ይላቸዋል? በጣም ይደንቀኛል። ይሄ ባዶ እጅ መውጣት ከባድ ነው። ባዶ እጅ መሰደድ ከባድ ነው። ባዶ እጃቸውን ይሰዳቸዋል ባለጠጎችን። ስለዚህ ዮፍታሔን ሀገሬማ እንዲህ አትሆንም ብሎ ያለ ቂም ተመለሰ። እግዚአብሔር ከቂመኝነት ሁላችን ይሰውረን። ቂም መርሳት፣ ያ የቤተ ክርስቲያንን ክብር ማስቀደም፣ ትከሻ አለመለካካት፣ እግዚአብሔር ይበልጣል፣ እኔ ልጎዳ፣ አገልግሎቱ ይክበር። ሰው የሚያርፍበት አገልግሎት ከሆነ የኔ ዝና የኔ ክብር ምንም ዋጋ የለው። ስለዚህም ለሞዓብ ንጉሥ መልእክት ላከ። ሶስት ነገር ነው የነገረው። ምድሩ የእናንተ አይደለም። ሁለተኛ ድንበር የሚጠብቅ እግዚአብሔር ነው። ሶስተኛ 300 ዓመት በዚህ ምድር ስንኖር እናንተ የት ነበራችሁ? ጦርነቱን ተዋግተው ዮፍታሔን ሕዝቡን አሳረፈ ይላል። ብዙ ዮፍታሔኖችን እግዚአብሔር ያስቀምጠልን። ምን ማለት ነው? ወደ አዲስ ኪዳን ባጭር ቋንቋ እናምጣው። የማረፊያ ቃሎች ምንድን ናቸው? ሶስት ነገሮችን የማነሳው። ሰው የሚያርፈው በምንድን ነው? ሰው ማረፍ የሚችለው በምንድን ነው? የመጀመሪያው ማረፍ የሚችለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ነው። ክብርና ምስጋና ለስሙ ይሁን። መጽሐፍ እንደተናገረው አማኑኤል ኢየሱስ የሚለው ስም የማረፊያ ስም ነው። ሰዎች በአደባባይ እንደሚሳለቁበት አይደለም። ቤተ ክርስቲያን በሰዓታት ላይ ዲያቆናት አላችሁ። ምንድነው የሚለው? ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። በቃ ምን ማለት ነው ሲባል አማኑኤል የተባለው ስም የመሻገሪያ የማረፊያ ስም ነው። ስሙ ከስሞች ሁሉ ምንድን ነው? በላይ ነው። አንድ ላይ በሉ። ከምኖች በላይ ነው? ከስሞች ሁሉ በላይ ነው። ምን ማለት ነው? ለምሳሌ የኔ ስም ከወንድሞቼ ስም ጋር እኩል ነው። የወንድሞቼ ስም ከኔ ስም ጋር እኩል ነው። የከበደም ያየለም ስም እኩል ነው። የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው። ለምን ይመስላችኋል? ክርስቶስ የተባለው ስም የቤተ ክርስቲያን ምኗ ነው? ጉልላቷ ነው፣ ባንዲራዋ ነው። ክርስቶስ የተባለው ስም ከስሞች በላይ የሆነው ፈርጥ ስም ነው። ሰው የሚያርፈው በዚህ ስም ነው። ይሄ ብቻ አልበቃም። ክርስቶስ ሲኦል የተበዘበዘበት ነው። ገሃነም የሚፈራው ስም ነው። መቃብራት የተንቀጠቀጡለት ስም ነው። በሞት ላይ ስልጣን ያለው ይሄ ስም ነው። መጽሐፍ እንደተናገረው ድውያን የተፈወሱበት፣ እውራን የበሩበት፣ አጋንንት የተንቀጠቀጡበት አርማችን፣ በዚህ ብቻ አልበቃም፣ ክብራችን፣ ድህነታችን የተፈጸመበት ስም ነው። ለምሳሌ የጤና ባለሙያዎች አሉ። መድኃኒት ስትሰጡ ምንድን ነው? ስጋን ያክማል። ኢየሱስ ክርስቶስ የሚለው ስም ግን ከመቃብር የምንወጣበት ስም ነው። ክብር ምስጋና ለአምላካችን ይሁን። መቃብር ተከፍቶ አዲስ ሆነን ተፈውሰን የምንገኝበት ነው። ይሄ ስም ይላሉ ዮሐንስ አፈወርቅ የደስታ ወንዝ ነው አለ። የሕይወት መፍለቂያ ነው። ሙሴ ይሄን ቅኔ ተቀኝቶታል። አንተ ምንጭ ሆይ ፍለቅ ብሎ። በዚህ ብቻ አልበቃም። ስሙ ለከሳሾች መውደቂያ፣ ለአማኞች ክብራቸው ነው። ይሄ ስም መብራት ነው። እንዲያውም ስንጸልይ በአሐዱ ወልድከ በልጅ ስም ነው የምንለው። ሁለተኛ መጽሐፍ ሰው የሚያርፈው በክርስቶስ ቅዱስ ሥጋውና ክቡር ደም ነው። በቃ የሰው ማረፊያው ይሄ ነው። ምን አለ ቅዱስ ዮሐንስ አፈወርቅ? ቅዳሴ ከቀደሰ በኋላ በላን፣ ጠጣን፣ ረካን አለ። ክብር ለአምላካችን ይሁን። በልተናል፣ ጠጥተናል፣ ረክተናል። አንድ ሞት አይደለም 10 ሞት አሁን ይምጣ። አሁን ተዘጋጅተናል። የሰማይ ደጆች ተከፍቶ አይተናል። እንደ እስጢፋኖስ የስንብት ጸሎት ጸልየናል፣ ጨርሰናል።
ስጋህን በልተናል፣ ደምህን ጠጥተናል። ሲኦል ቢዘጋጅ ካንተ ጋር ገነት ነው። ለዚህ ነው መዝሙረኛ መዝሙር 90 በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ያ ማለት ቅዱስ ስጋው ክቡር ደሙን። ወደ እስራኤል ታሪክ ስንመጣ የፋሲካውን በግ በሉ፣ ጠጡ። ከዛስ ደሙን በራቸው ጋር ምን አሉ? ቀቡ ይላል። ወደኛ ሕይወት ስናመጣው ደመ ማኅተሙ በሕይወታችን አለ ወይ ነው። የክርስቶስ ደም በሕይወታችን ይታያል ወይ? ይሄ ምስጢር ገብቶናል ወይ? በደም የተጠራን መሆናችን እናውቀዋለን ወይ? ደመ ማኅተሙ በእጃችን ሲኖር ጠያቂዎቻችን መልስ እንሰጣለን፣ እናርፋለን። የሉቃስ ወንጌል ምዕራፍ 23 ፈያታዊ ዘየማን ያለው ይሄንን ነው። ወደ ገነት ሲሄድ ታጥሯል የገነት ደጅ። ምን ይዘሃል ተብሎ ተጠየቀ። ወንድሞቼና እህቶቼ፣ ክርስትና የብልጣብልጦች መድረክ አይደለም። ኖሮ ራስን ገልጦ ማለፍ ነው። የፋሲካው በግ የኢየሱስ ክርስቶስ ደም፣ ግብረ ሕማማቱን እዩት፣ በእጄ ላይ አለ። ለዚህ ነው ስንዘምር ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ የምንለው። ምድር በክርስቶስ ደም ታጥባ ምን አለች? ጸዳች። ኦሞና በረኪና ቢሰበሰብ ታጥባ የማትጸዳዋ ምድር የጸዳችው በክርስቶስ ደም ነው። ስለዚህ ሰው የሚያርፈው በዚህ ነው። ለዚህ ነው ምን ይዘሃል ሲባል የኢየሱስ ክርስቶስ ደም በእጄ ላይ አለ፣ ግባ ነው የተባለው። ወገኖቼ፣ ዛሬም ለማረፍ ከፈለግን ስጋውን መብላት ደሙን መጠጣት ነው። ሶስተኛና የመጨረሻ ማረፊያ የተባለው በጎነት ነው። በጎ ሕሊና፣ በጎ አይምሮ ይኑራችሁ። አይምሮ የእግዚአብሔር ገንዘብ ነው። የትም ልትወለዱ ትችላላችሁ። አይምሮ እግዚአብሔር ማደሪያ ገንዘባችን ነው። ከማንም ልትወለዱ ትችላላችሁ። አይምሮ ቦታን አይደለም፣ ራሱ ይወስናል። የፈለገው ሰፈር ልንወለድ እንችላለን። አይምሮ ግን ስራ ያሰራል። ትንሽ መንደር ተወልደው ትላልቅ ስራ ሰርተው ሄደዋል። ትላልቅ ሰፈር ተወልደው ትንሽ ሆነው አልፈዋል። ስለዚህ በዚህ ምድር ላይ ሰው የሚያርፈው እግዚአብሔርን ሲደገፍ ነው። ወገኖቼ፣ ብዙ የሚያስጨንቅ ነገር ይኖራል። ወንድሞቼ፣ እናቶቼ፣ እግዚአብሔር ብቻ ያለው በሕይወታችሁ ይሆናል። ያለው ይሆናል፣ ያላለው ደግሞ አይሆንም። በመጠበቂያ ሆናችሁ እግዚአብሔርን ጠብቁት። እያገለገላችሁ ጠብቁት። ስጋውና ደሙን እየተቀበላችሁ ጠብቁት። ዓለም የብልጣብልጦች መድረክ ልታዘጋጅ ትችላለች። እሱ አይጠቅምም። የሚጠቅመው የሚያሳርፈውን ጌታ አውቆ መኖር ነው። አገልግሎታችንን እግዚአብሔር ይጠብቅልን። ሰንበት ትምህርት ቤታችን ያስፋልን። እግዚአብሔር ያክብርልን።